በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የነፍስ ማዕድ እንግዲህ ቆየት ብዬ ነው የመጣሁላችሁ፣ ስላልተመቸኝ ነበረ። ጠርቀም አድርጌ ወደ እናንተ ሰብሰብ አድርጌ በተከታታይ በሳምንት ቢያንስ 3 የነፍስ ማዕድ ለማቅረብ ዝግጅት ላይ ነበርኩኝ። በየጊዜው ለመቀረጽ ስላልቻልኩኝ ነው። ስለዚህ ስላቆየሁባችሁ ይቅርታ። ለዛሬ ይዤ የመጣሁት የአባ ዮሐንስ ዘጸይለም የሚባል አባት ታሪክ ነው። በረከቱ ይደርብን። በጥቅምት 17 ላይ የሚውል ነው። ጥቅምት 19 ላይ የሚውል ነው። ጥቅምት 19 ላይ የአባታችን የአባ ዮሐንስ ጸይለም፣ ብዙ አባ ዮሐንሶች አሉ። በስም መመሳሰል እንዳይደናገሩባችሁ በአባታቸውም ስም በእናታቸውም ስም ታሪካቸው የሚመሳሰሉ ብዙ አሉ። ስለዚህ በታሪካቸው ነው የምንለያቸው ማለት ነው። የነፍስ ማዕድ ከጀመርኩ ጊዜ ጀምሮ ብዙዎቻችሁ ተጠቃሚ ይሆነናል፣ በጣም ወደነዋል ብላችኋል። አዎ፣ የቅዱሳን ታሪክ በጣም ይጠቅመናል። እንዴት ብለን መኖር እንዳለብን፣ ምን አይነት አስተምህሮ በውስጡ እንዳለውም እንዲያውቁ ሌሎች እምነት ተከታዮች ከእያንዳንዶቹ አባቶች ሕይወት በስተጀርባ ስራውን የሚሰራውን እግዚአብሔርን እንዲያውቁት ስለምፈልግ ነው ይሄን የነፍስ ማዕድ ፕሮግራም ያቀረብኩላችሁ። እንጀምር። በዚች ቀን ጥቅምት 19 ማለት ነው፣ የጸይለም አገር የከበረ አባት አባ ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ከሀገሩ ታላላቆች ወገን ናቸው። የአባቱም ስም አብርሃም የእናቱም ስም ሳራ ይባላሉ። እነርሱም ልጆች ስለሌላቸው ብዙ ዘመን ወደ እግዚአብሔር እየለመኑ ይኖሩ ነበረ። በአንዲትም ዕለት ሁለት መነኮሳት ወደ እነርሱ እንግድነት መጡ። እነርሱም በክብር ተቀብለው አሳደሯቸው። እነዚህም መነኮሳት አብርሃምን ልጅ የለህምን? አሉት። እርሱም እንባውን እያፈሰሰ አባቶቼ ልጅ የለኝም፣ አሁንማ እኔም አረጀሁ፣ ሚስቴም የልጅነት ወራቷ አለፈ ብሎ መለሰላቸው። እነዚህም መነኮሳት ስለ እነርሱ ጸለዩላቸው፣ ባረኳቸውም፣ ጎዳናቸውንም ይዘው ተጓዙ። ከጥቂት ቀንም በኋላ ሳራ ጸነሰች፣ ደስ የሚያሰኝ ልጅንም ወለደች። ስሙንም ዮሐንስ ብለው ሰየሙት። በእነርሱም ደስ ስላላቸው የቤተ ክርስቲያን ትምህርት እያስተማሩ አሳደጉት። በ17 ዓመትም በሆነው ጊዜ ወደ መምህሩ መነኮሳት መጡ። ዮሐንስንም ከእነርሳቸው ጋር እንዲወስዱት ለመናቸው። እነርሱም አባትህን እንፈራዋለንና እኛ አንወስድህም አሉት። ከመነኮሳት ጋር ወደ ሌላ ገዳም ለመሄድ ፈልጎ ማለት ነው። መነኮሳቱም ወደ ቦታቸው እየሄዱ ሳሉ ወደ መረጠው ጎዳና ይመራው ዘንድ ዮሐንስ ተነስቶ ወደ እግዚአብሔር ጸለየ። ከመምህሩም ቤት ወጥቶ ሊደርስባቸው ወዶ መነኮሳቱን በኋላቸው ተከተላቸው። ወደ ታላቅ ወንዝም ደረሰ። ብቻውንም መሻገር ፈርቶ ቆመ። እዚያም ሳለ አረቦች ከግመሎቻቸው ጋር መጡ። ያሻግሩትም ዘንድ ለመናቸው። እሱም ከእነርሱ ጋር አሻገሩት። አንወስድህም ወዳሉት መነኮሳትም ገዳማቸው ወደ እግዚአብሔር ፈቃድ ደረሰ። እንግዲህ ዝም ብሎ ልቡ ወደ ፈቀደው ነበር የወጣው። ግን ለካ እግዚአብሔር ልቡን አነሳስቶ ያመጣው ወደ ፈለገው ቦታ ወደ እነዛ መነኮሳት ገዳም ነበረ። ይገርማል በጣም። አንዳንድ ጊዜ ጸበል ለመጠመቅ ፈልጋችሁ የት ከሄጄ ተክልዬ ይሻላል፣ ገብረ መንፈስ ቅዱስ፣ ቅዱስ ገብርኤል፣ ሚካኤል፣ ማርያም፣ እንጦጦ ይሻለኛል እያላችሁ ትደናገሩና በሉ ዕጣ እናውጣ ትላላችሁ።
እና የመንፈስ ቅዱስን ፈቃድ ለማወቅ ዕጣ ስሞቹ እናደርግና አንዱን ስናነሳው ገብርኤል ከሆነ ገብርኤል ሄደን እንጠመቃለን። ይሄ በጣም ደስ የሚል ነገር ነው። ግን ደግሞ እስቲ አቡዬ ልሞክር፣ እስቲ ገብርኤል ልሞክር እያልን ጸበል መጠመቅን እንደ ሙከራ የምንወስደው ከሆነ አንድንምም፣ እግዚአብሔር የሙከራ አምላክም አይደለም። እዚህ ጋር ስንመለከተው ጸለየና ከዛ ልቡ ወደ ፈቀደው ሄደ ነው የሚለው። ጸለየ፣ ከዛ ልቡ ወደ ፈቀደው ሄደ። ወደ ምን አመጣው? ያ ወንዝ ሲሻገር ወደ ምን መጣ? ወንዙን ካሻገሩት በኋላ አንወስድህም ወዳሉት አባቶች ገዳም ነው የደረሰው። ይገርማል። የመንፈስ ቅዱስ ፈቃድ የልባችንን መሻት ይፈጽምልን። ከእነርሳቸው ጋር አንዱም አባ ስምዖን የሚባለው ዮሐንስን ወስዶ ደቀ መዝሙሩ አደረገው። ከሁለቱም ደቀ መዛሙርት ጋር አኖረው። አባ ዮሐንስ ሌሎች ሁለት ደቀ መዛሙርት ጓደኛ አገኘ ማለት ነው። ወይም ደግሞ አባ ስምዖን ሁለት ደቀ መዛሙርት ነበሩት። አባ ዮሐንስ ሲጨመር ሶስት ሆኑ ማለት ነው። አባ ስምዖንም የሚሞትበት ጊዜ እንደቀረበ ባወቀ ጊዜ ልጁንም ጠርቶ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝን እነግራችሁ ዘንድ ልጆቼ ኑ አላቸውና ከእናንተ አንዱ ጅብ ነጥቆ ይወስደዋል፣ ሁለተኛው ደግሞ ወደ ዓለም ተመልሶ ይባክናል፣ ሶስተኛው ግን ዜናው በዓለም ሁሉ ይሰማል አላቸው ይላል። ይገርማል። አንደኛ አሳጥረው ጽፈውት ነው እንጂ የአባ ዮሐንስ ታሪክ በጣም ሰፊ ነው። በሌሎች በግብፃውያን የተጻፈ ሌላ የገድል መጽሐፍ ላይ አግኝቼው ይሄን ታሪክ በሰፊው በጣም ብዙ ተአምራትን ያደረገ አባት ነው። በዚህ ገዳም ውስጥ በተጋድሎ፣ በጾም፣ በጸሎት፣ በስግደት በሚኖርበት ሰዓት ብዙ ተአምራትን አድርጓል። ለእኛም ሰዓታችን እንዳይወስድብን እዚሁ ላይ ያለውን ብቻ እናነባለን። ግን በገዳም ውስጥ ሆነው እጅግ እግዚአብሔርን በጥልቅ ይፈልገው ነበረ። በተመስጦና በአርምሞ የኖረ አባት ነው አባ ዮሐንስ። እና መሞቻቸው ወይም ማረፊያቸው ሲደርስ አባ ስምዖን ጠሯቸውና ሶስቱን ባረኳቸው። ልጆቼ ብለው የጠሯቸው ልጆቻቸው ናቸው። አብረዋቸው ጸልየዋል። ግን የመንፈስ ቅዱስን ፈቃድ እዚህ ጋር ታያላችሁ። አሁን እኔ መመንኮስ እፈልጋለሁ፣ እኔ መመነን እፈልጋለሁ፣ እኔ ቄስ መሆን ዲያቆን መሆን እፈልጋለሁ ብለን ልንል እንችላለን። በአሁኑ ሰዓት ምናልባት ዲያቆን መሆን እፈልጋለሁ የሚል ሳይሆን ዲያቆን መሆን አለብህ ብሎ የሚያስተምር ወላጅ ነው የሚኖረው ብዬ አስባለሁ። ዲያቆን ለመሆን የሚፈልግ በብዛት የለም፣ ወይም ካህን ለመሆን የሚፈልግ የለም። ምናልባት ከሚመለከተው ይሁን ወይም ዓለም ብዙ አማራጮች ስላቀረበችለት ይሁን አይታወቅም። ከዲቁንና ወደ ዓለም የሚወጡ ብዙ ልጆች ስላሉና ከስነ ምግባርም አንጻር ስለሆነ ይመስለኛል። ብቻ ዞሮ ዞሮ ወደ ቤተክርስቲያን መጥቶ በዲቁናና በክህነት ለማገልገል ከሚፈልጉ ይልቅ ወደ ዓለም የሚሄዱ ዓለማውያንም መንፈሳውያንም ራሳቸው ዲያቆናትና ካህናትም ቤተክርስቲያንን ትተዋት ወደ ዓለም የሚሄዱበት ሁኔታ ነው የበዛው። ምንድን ነው ለማለት የፈለግኩት፣ አባ ዮሐንስ በዚህ ቦታ ላይ ከአባ ስምዖን የሚቀበለው አንድ የሆነ ቃል አለ። እንዲሁም ሌሎች ሁለት ደቀ መዛሙርቶችም የሚቀበሉት ቃል አለ። እሱም እግዚአብሔር ያሳየኝን ነው የሚለው። እኛ መመንኮስ እንፈልጋለን፣ ባህታዊ ገሌ መባል ፈልገው ገብተው ገዳም ሄደው አልቅሰው እግዚአብሔር ሆይ ኢትዮጵያን ማራት ብለው ብዙ ነገር ብለው ግን አንተ ባህታዊ አይደለህም ተብለው የተመለሱ ሰዎች አሉ። ከራሳቸውም አንደበት ከታሪኮቻቸውም ከስንክሳርም ከብዙ ቦታ እንሰማለን። በፈቃዳቸው መመንኮስ ይፈልጋሉ። አይ አንተ ምንኩስና ዕጣ ክፍልህ አይደለም፣ አንተ ምንኩስና የእግዚአብሔር ፈቃድ ሳይሆን ነው የገባህበትና ሂድ፣ በውስጥህ የሚንጫጩ ልጆች አሉ ተብሎ ወደ ቤቱ የተመለሰ ሰው አለ። ዘር አለህ፣ አንተ ትወልዳለህ፣ ምንኩስናውን ትደርስበታለህ ተብሎም የተጠራ አለ። ይህ ምን ማለት ነው? መመንኮስ ከትዳር በኋላም ይቻላል። ያው ብዙ እናቶችና አባቶቻችን መንኩሰው መሞት የሚፈልጉት ልጆቻቸው ቁም ነገር ሲደርሱላቸው፣ ቦታ ቦታ ሲይዙላቸው በቃ አሁን መመንኮስ እፈልጋለሁ ይላሉ። የዛን ሰዓት እግዚአብሔርም ይቀበላቸዋል። ግን ቸኩለው ደግሞ እናትና አባት ልጆቻቸውን ሁሉ ነገራቸውን ትተው ደግሞ የሚመነኩሱ አሉ። ምናልባት ሚስታቸው ስላማረረቻቸው ወይም ባላቸው እየደበደበ የሚሆን እየጨቀጨቀ ስላስቸገራቸው ከገንዘብም ከብዙ ጭቅጭቅ በመበሳጨት ወይ ባሏ ሲያመነዝርባት ወይ ሚስቱ ስታመነዝርበት ተናዶ ተበሳጭቶ ገዳም የሚገባም አለ።
ይሄ የመንፈስ ቅዱስ ፈቃድ አይደለም። ስለዚህ እዚህ ቦታ ላይ እነዚህ ደቀ መዛሙርት በተለይ አንደኛው ወደ ዓለም ይመለሳል ይባክናል የሚለው ምን ያህል ከባድ ነገር እንደሆነ በራሱ ፍቃድ ነበረ የመጣው። መንፈስ ቅዱስ አልፈቀደለትም ነበረ ማለት ነው። መንፈስ ቅዱስ ሳይፈቅድለት ነበረ ከአባ ስምዖን ጋር ገዳም ውስጥ ሲያገለግል የነበረው። አንደኛው ደግሞ ጅብ ነጥቆ ይወስደዋል ይላል። በሁለት አይነት መንገድ ነው። አንደኛ ሰማዕታት ከአንበሳ ጋር እንዲታገሉ ተደርጎ አንበሳ እንዲበላቸው ይደረግ ነበረ። ግን ደግሞ አንበሳው ስለበላው እግዚአብሔር አልጠበቀውም ማለት አይደለም። ማለፊያው ነው። ከዚህ ዓለም ወደዛኛው ዓለም መሞቻው ነው፣ መሸጋገሪያው ነው። በምንም ይሙት በምንም ወደ ገደልም ይወርወር፣ አንገቱ ላይ ሰይፍ የሚረፍ ምንም ይደረግ፣ አውሬ የሚብላው ስለ ክርስቶስ ብሎ የሚከፍለው ዋጋ ነው። አንደኛው በአውሬ የመበላቱ ጉዳይ። ሁለተኛው ግን ምናልባት በገዳም ውስጥ ታማኝ አይደለም ይህ አባት፣ ይሄ መነኩሴ ታማኝ አይደለም ማለት ነው። ከገንዘብ ጋር በተገናኘ ወይም ደግሞ ከዝሙት ጋር በተገናኘ ከጸባይ ጋር በተገናኘ ችግር ያለበት ሰው ነውና ጅብ ነጥቆ ይወስደዋል ነው የሚለው። ሌላው እጅግ በጣም ልትጠነቀቁበት የሚገባ ወይም ደግሞ ልታስተውሉት የሚገባ ነገር በዚህ አሁን በነገርኳችሁ ታሪክ ውስጥ ያለው ምንድን ነው? አባ ስምዖን ልጆቹን ወይም ደቀ መዛሙርቱን ወይም ደግሞ ረድኦቹን እድላቸውን እየነገራቸው አይደለም። እድል የሚባል ነገር የለም። ግን በውስጣቸው ያለው መንፈስ ነገ ከገዳም አስወጥቶ ምን ሊያደርጋቸው እንዳሰበ ማሳያ ነው። እሳቸው ካረፉ በኋላ አሰፍስፎ የሚጠብቅ መንፈስ አለ። አሰፍስፎ የሚጠብቅ ኃይል አለ። ነጥቆ ከገዳም አውጥቶ እንዲባክኑ፣ እንዲበላሹ፣ እንዲባዝኑ ሊያደርግ የተዘጋጀ መንፈስ አለ። ይህንን የምታውቁት በኋላ ነው። እንዴት እግዚአብሔር ይህንን መንፈስ ይዞላቸው ገዳም ውስጥ እንዲቀመጡ አይረዳቸውም፣ አያግዛቸውም ልትሉ ትችላላችሁ። እግዚአብሔር በግድ አይደለም ገዳም ውስጥ አስሮ የሚያስቀምጠው። ገዳማዊ ሕይወት፣ ምናኔ ሕይወት ብህትውና በፈቃድ የሚገባበትና በጸጋ መንፈስ ቅዱስ የምንቀበለው እንጂ እግዚአብሔር በግድ አስሮ እኔን አምልከኝ የሚል አምላክ አይደለም። ስለዚህ እኔ ካረፍኩኝ በኋላ አንተኛው ወደ ዓለም ሄደህ ትባክናለህ፣ አንደኛው ደግሞ እንዲህ ይሆናል ብሎ ሲናገር አባ ስምዖን ዘፍጥረት ምዕራፍ 48ን የሚያስታውሰን ቅዱስ ያዕቆብ 12ቱ ልጆቹን ጠራቸውና ነገ የሚሆኑ በሕይወታችሁ ላይ የሚገጥማችሁን ልንገራችሁ ብሎ ሕይወታቸውን አነበበው ይላል። እድላቸውን አይደለም ሕይወታቸውን። እድል የሚለውን ቋንቋ እንድታስተውሉ ትፈልጋለሁ። እድል ማለት የአውደ ነገስቱና የመፍትሄ ስራዩ የጥንቆላው አካሄድ ነው። ምናልባት ቃላቱን ልታገኙ ትችላላችሁ መጽሐፍ ቅዱስ ውስጥ። ግን ይሄኛው የኮከብ ቆጠራው ወይም ደግሞ እጅ መዳፍ ተነቦ የሆነ ነገር ስም የእናት ስም የአባት ስም ተነቦ ወይ የሆነ ነገር ተብሎ የተወለደበት ወር ተቆጥሮ የሚደረገው እድል ሳይሆን በውስጣቸው ካለው የእግዚአብሔር መንፈስ ወይም የርኩስ መንፈስ ባህሪ አንጻር ሕይወታቸው ይተነበያል። አሁን ቅዱስ ያዕቆብ 12ቱ ልጆች ጠርቶ ስምዖን አንተ እንዲህ ነህ፣ አንተ ደግሞ እንዲህ ነህ፣ ሮቤል በኋላ የምትዋልል ኩበት ነህ እያለ የተለያዩ ትንቢቶችን ይናገር ነበረ። ይሁዳ አንተ ከአንተ ቤት ንግስና አይጠፋም፣ ነገስታት ከአንተ ዘር ይወጣሉ። ብንያም አንተ ጠዋት የነጠቅከውን ማታ ትበላለህ፣ ማታ የነጠቅከውን አንተ ነጣቂ ተኩላ ነህ እያለ መጥፎ እርግማን የሚመስል ነገር ግን በውስጣቸው ያለው የተዘጋጀው መንፈስ ነገ ምን ሊያሰራቸው እንዳቀደ ይነግራቸው ነበረ። ምንም ማድረግ አይችልም። አድገዋል፣ ጎርምሰዋል። ይሄንን ማስተካከል ይችሉ ነበረ። ለምሳሌ እኔ ነጣቂ ተኩላ ነኝ፣ ኧረ መሆን አልፈልግም፣ አባቴ እባክህ መርቀኝ፣ እኔ እንደዚህ መሆን አልፈልግም ብሎ ቢል እና ቢሰግድ ቢጸልይ ሱባኤ ቢገባ ወይም ደግሞ በወቅቱ ያለውን ጸሎት ቢጸልይ እግዚአብሔር ያስተካክልለት ነበረ። ግን የብንያም ነገዶች ከብንያም የተነሳ ሁሉም አንድ አይነት ሆኑ። ለምን? ዛር መንፈሱ ተመሳሳይ ነው፣ አንድ አይነት ነው። በዛ ውስጥ መቼም እግዚአብሔር ብንያምን ነጣቂ ተኩላ አድርጎ ነገዱን በሙሉ ነጣቂ አያደርገውም። ግን በብንያም ወገብ ውስጥ ያሉት ዘሮቹ በሙሉ እንደዛ እንዲሆኑ ያደረገው የብንያም ስብዕና ነው። ብንያም ምን አይነት ባህሪ ነበረው፣ እንዴት ነበረ የሚለው ነገር በዛ ውስጥ ማየት ይቻላል። ስለዚህ ቅዱስ ያዕቆብ ልጆቹን እየመረቃቸውም እየረገማቸውም አልነበረም፣ እየነገራቸው ነበረ። በእናንተ ውስጥ ያለውን ልንገራችሁ፣ ለወደፊቱ ምን አይነት ሕይወት እንደሚያጋጥማችሁ ልንገራችሁ ብሎ ነገራቸው ይላል። እግዚአብሔር ያስቀመጠላቸውን አይደለም።
በትጋታቸው፣ በልፋታቸው፣ በቀናነታቸው ምክንያት እግዚአብሔር የሰጣቸው አለ። ዲያብሎስም ደግሞ በእነሱ ውስጥ ሆኖ ሊሰራ ያቀደው ዘራቸውን ዘሩ የያዕቆብን ዘር ሊያበላሽ ያቀደው ነገር አለ። ከዚህ ውጭ ሌላ ምንም ሊሆን አይችልም። እዚህ ጋር የምንመለከተው ይሄ ነው። ይሄ ሰው ይሄ ረድእ ከገዳም ወጥቶ ወደ ዓለም እንደሚባክን በዓለም ላይ እንደሚባዝን ሲናገር ቅድም እንዳብራራሁላችሁና ይሄኛው ደግሞ ለየት የሚያደርገው ምንድነው? መንፈስ ቅዱስ ፈቅዶለት ገዳም መጥቶ ተቀምጦ ግን ደግሞ ወደ ዓለም ሄዶ በጣም ጥሩ ባልሆነ መንገድ በተበላሸ መንገድ መኖር በራሱ ወደ ንስሐ ሊያመጣ ይችላል። በቃ ተበላሽቻለሁ፣ ኃጢአተኛ ነኝ፣ ጥሩ ስራ አልሰራሁም ብሎ ንስሐ ለመግባት ይመቻል። ይሄ ግን ገዳም ውስጥ ሆኖ ወደ ዓለም መሄድ እፈልጋለሁ፣ ማግባት እፈልጋለሁ፣ መብላት መጠጣት እፈልጋለሁ ብሎ ማቀድ ደግሞ ኃጢአት ነው። እዛው ገዳም ሆኖ አቅዶ ወደ ዓለም መሄድ ደግሞ ከባዱ ኃጢአት ያ ነው እና የተሻለ ሕይወቱ ላይ ሆኖ ግን መባከን ውስጥ ይገባል፣ ይባዝናል፣ ይባክናል ነው የሚለው እዚህ ጋር። ስለዚህ የመንፈስ ቅዱስ ፈቃድ ሳይሆን ሊመንኑ የሚመጡ ሊመነኩሱ የሚመጡ ሰዎች መንነው መንኩሰው ከዛ በኋላ ዓለም የምትወስዳቸውም አሉ። መንፈስ ቅዱስ ፈቅዶላቸው ደግሞ መጥተው ደግሞ የእግዚአብሔርን ፍቃድ ገፍተው ተመልሰው ወደ ዓለም የሚሄዱም ደግሞ አሉ። ይሄ ሰው ምን አይነት እንደሆነ እናያለን ቀጥለን። ከዚህም በኋላ አረጋዊው ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎችም አባት ልትሆን መርጦሃልና አለው ብሎ ለቅዱስ ዮሐንስ ምን ጸጋ እንደተሰጠው ተነገረ። ቅዱስ ዮሐንስ ወይም ደግሞ ይህ አባት በገዳም ውስጥ እንዴት ይኖር እንደነበረ ማሳያም ነው። በቅድስናና በንጽህና በፍርሃት ይኖር ነበረና እግዚአብሔር እንዲኖር መርጦታል። ለዚያውም ሁለቱ ረድኦች ባሉበት ነው ተደርቦ ሶስተኛ ሆኖ የመጣው። ስለዚህ መንገድ ጠፍቶበትም አይደለም። እባካችሁ እናንተ አባቶች ከእናንተ ጋር ልሂድ ብሎ ሲላቸው አትምጣ ያሉት ለበጎ ነው ማለት ነው። ብቻውን ወደዛ ገዳም መሄድ ስላለበት ነው። አብሯቸው ቢሄድ ኖሮ በቃ ልሂድ አልኳቸው መጣሁኝ መነኩሴ ሆንኩኝ ብሎ በቀላሉ ያስበዋል። የመንፈስ ቅዱስ ፈቃድ መሆኑ የሚታወቀው ምኑ ላይ ነው? ከነበረበት ትምህርት ከተማረበት ገዳም ወጥቶ ወደዚህኛው ገዳም ሲመጣ በመንፈስ ቅዱስ ምሪትነት ወንዝ ሲሻገርም አይምሮ ወደ መራው ልቦ ወደ መራው ሲሄድም መንፈስ ቅዱስ እየመራው እንደነበረ እንዲያውቅ ነው። ተአምር ባለበት መንገድ እንደመጣ እንዲያውቅ ነውና እንዲህ ይላል። አባ ስምዖንም ካረፈ በኋላ በሶስተኛው ቀን አንዱ ረድእ ወደ ዓለም ተመልሶ ሚስት አገባ። አይገርማችሁም? ወደ ዓለም ተመልሶ ሚስት አገባ። ሁለተኛውም ወዴት እንደደረሰ አልታወቀም ይላል። እንግዲህ ወዴት እንደደረሰ አልታወቀም ሲል ያው ጅብ ነጥቆ ይወስደዋል ስላለ ጅብ ነጥቆ ከወሰደ መቼም በወቅቱ ምንም አይነት ማስረጃ ሊኖር አይችልም። ካሜራ ምንም የለም ቢኖርም እንኳን። ስለዚህ ጅብ ነጥቆ ይወስደዋል አለ። እንደተባለውም ጅብ ነጥቆ ወሰደው። ለጅብ አሳልፎ ሊሰጥ የፈለገ መንፈስ አለ። በነገራችን ላይ አንድ ሕፃን ልጅ ተወልዶ ክርስትና ተነስቶ ግን በኋላ ደግሞ ሕፃኑ ልጅ ጅብ ወሰደው ሲባል ሰምታችሁ አታውቁም? ከክርስቲያን ቤተሰብም ከሌላም እምነት ውስጥም ልጇን ጅብ በላባት፣ ልጇን ወሰደባት ሲባል አልሰማችሁም? እውነት እግዚአብሔር ሳይጠብቅ ነው? እውነት ጠባቂ መልአክ ስለሌለው ነው? ይሄ ልጅ በሚወለድበት ሰዓት የነበረው የክርስትና ሁኔታ እናትየዋ ላይ የነበረው ልጁን ለማቁረብም ልጁን ለማሳደግም ልጁን ክርስትና ከማስነሳቷ በፊት ወዴት ወስደዋለች፣ ለልጁ ያላት አቋም ምንድን ነው? ልጁ ለዚህ ለጅብ መስዋዕት እንዲሆን ያደረገው የእናትየዋ ማንነት ወይም የአባትየው ማንነት ነው ማለት ነው። ስለዚህ ክርስቲያን ምንም እንኳን በስጋ ቢበላም ምናልባት ይሄ ልጅ ግን ክርስቲያን ስለሆነ ብቻ ሊድን ይችላል። ክርስቲያን ስለሆነ ይሄ የእግዚአብሔር ፍርድ ነው። ግን ደግሞ የዲያብሎስ ልጆች የሚባሉ አሉ። ዲያብሎስ አባት ከተባለ መቼም ልጆች አሉት እና በዛሩ ትእዛዝ አማካኝነት የሚወለዱ ልጆች አሉ። ምንም እንኳን ክርስቲያን መስለው አምጥተው ቤተክርስቲያን ቢያሳልሙትም ግን ጠንቋይ ቤት ሄደው ልጅ ስጠኝ ብለው ለምነው ብለው ልጅ የተሰጣቸው መስሏቸው የዘጋውን ማህፀናቸውን ራሱ መንፈሱ fallopian tube ላይ ዘር እንዳያልፍ ይከለክልና ሲለመን ደግሞ ይከፍተዋል። ሲለመን ነው። እናንተ ደግሞ ወደ እግዚአብሔር መጥታችሁ ስትለምኑ ደግሞ በጸበልም በገድል በማዘልም የአባታችን የአባ ኪሮስን ገድል በማዘልም ሊሄድ ይችላል። መንፈሱ ተነስቶ ሊሄድ ይችላል። ከዛ እርግዝና ይመጣል። ይሄ ማለት ምንድነው? ልጆች በቅዱስ መንፈስም በርኩስ መንፈስም ኃይል ሊወለዱ ይችላሉ። ይሄ ማለት ግን እግዚአብሔር ልጅ አይሰጥም ሰይጣንም ሊሰጥ ይችላል ማለት ሳይሆን፣ ወይም እግዚአብሔር ልጅ ልክ እንደሚሰጠው ሰይጣንም ይሰጣል ማለት ሳይሆን፣ ሰይጣን ማህፀንን መዝጋት ይችላል። ከዛ በኋላ ደግሞ ሲለመን ደግሞ ይከፍተዋል። የማንን ልጆች ማህፀን የሚከፍተውና የሚዘጋው ግን የራሱን ሰዎች የሚካድሙለትን የተለያየ አምልኮ የሚፈጽሙለትን ሰዎች ስጋቸውን ይቆጣጠረዋል። ሲፈልግ ጎባጣ፣ ሲፈልግ እንደፈለገ እያደረገ ቅርጽ የሚቀይረውም በራሱ መስመር ውስጥ ያለፉትን ሰዎች ነው። እዚህ ጋርም ስንመጣ እንግዲህ ጅብ ነጥቆ ወሰደው ሲል ይሄ ሰው በሁለት መንገድ ነው ብዬ ነግራችኋለሁ። አንድ በጥፋቱ ነው፣ አንድ ደግሞ ማለፊያው ነው፣ ወደ እግዚአብሔር የሚሄድበትም ሊሆን ይችላል። ያ ግን ወደ ዓለም ገብቶ ሚስት አገባ የሚለው ከላይ ምን ተብሎ ነው የተገለጸው? ወደ ዓለም ተመልሶ ይባክናል ነው የሚለው። ስለዚህ ወደ ምን ያደላል ማለት ነው? መንፈስ ቅዱስ እንዲመንን እንዲመነኩስ ፈቅዶለት ጸጋው ሆኖ ሳለ ግን ወደ ዓለም ገብቶ ይባክናል ተባለ። እንደ መባከን ተቆጠረ እንጂ ሚስት ማግባት መባከን አይደለም። ራሱን የቻለ ጸጋ ነው። ክርስቶስ በቃና ገሊላ መጥቶ ሰርግን ከባረከ በኋላ ከገዳመ ቆሮንጦስ ለባህታውያን ብሕትውናን ከባረከላቸው ከ3 ቀን በኋላ ወደ ቃና ዘገሊላ ነው የመጣው። ብሕትውናንም ባርኳል፣ ትዳርንም ባርኳል። ሁለቱም በ3 ቀን ልዩነት የተባረኩ የዓለማችን የሰዎች ብዙ ተባዙ ምድርን ሙሏት የተባለበት መንገድ ነው። በምንኩስናም በቅድስናም አባቶች ይበዛሉ፣ በመንፈሳዊ ልጅነት በትዳርም ደግሞ ልጆች ትውልድ ይበዛልና እዚህ ጋር ስንመለከት ትዳር ሚስት ስላገባ አይደለም ባከነ የተባለው፣ ጸጋውን ስለናቀና ትቶ ከገዳም ወጥቶ የማይገባው ነገር ውስጥ ስለገባ ነው። ያለ ጸጋው ስለሆነ ነው። ደም ግባታቸውም ከሚያምር ከሁለት ሴቶች ጋር አስረው ወሰዱት። በጉዞውም ላይ እያሉ ለእንስሳቶችና ለራሳቸው የሚያጠጡት ውሃ አጡ። አባ ዮሐንስም ከዚህ በኋላ ከዚህ በረሃ ፈጣሪ ውሃ ቢሰጣችሁ ትለቁኛላችሁን? አላቸው። አዎን አሉት። በዚያም ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በምድር ላይ አማተበ፣ ውሃም ፈለቀላቸው፣ ጠጥተውም ረኩ ይላል። ተአምራቱን በራሱ አንድ ነገር ነው። ደግሞም እንደገና ቃል አስገብቷቸዋል። እኔን የምትለቁኝ ከሆነ ውሃ እሰጣችኋለሁ ወይም ደግሞ ውሃ ብሰጣችሁ ትለቁኛላችሁ ወይ ብሎ በእግዚአብሔር ስም እንዲያምኑም ጭምር ተአምራት እንዲሰራ መንፈስ ቅዱስ ፈቅዶለታል። ስለዚህ የታሰረውም ጓደኞቼን ፍለጋ የት ሄዱ ብሎ መነኮሳቶቹን ፍለጋ እንዲወጣ የሚያደርገው የመንፈስ ቅዱስ ፈቃድ ነው። ከዚህ ገዳም ባይወጣ ኖሮ ከዚህ በኋላ የምናነባቸው ነገሮች በሕይወቱ ላይ አይከናወኑም ነበረ። ወደ ሆነ ቦታ ስትሄዱ እግዚአብሔር እናንተን ያነሳሳችሁ ለምን እንደሆነ ስለማታውቁት ለምንድን ነው እንዲህ ዓይነት ቦታ ያመጣኝ ብላችሁ አታማሩ። ውጭ ሀገር ያለሽ፣ አረብ ሀገር ያለሽ፣ ወይም ደግሞ አውሮፓ ውስጥ ያላችሁ፣ የትም ሀገር ያላችሁ በፍጹም አበሻ የለም ብላችሁ የምታስቡበት ቦታ አለ አይደለም። በብዛት ኢትዮጵያኖችን ባለማግኘታችሁ በጣም አማራችሁ የምትኖሩ ትኖራላችሁ። ቤተክርስቲያን ባለመገኘቱ፣ ምንም ማስቀደስ ባለመቻላችሁ፣ ቁርባን፣ ጸበል ምንም ማግኘት የማይቻልበት አገርና ቦታ ላይ ያላችሁ ሰዎች እንዲህ እንዳታማርሩ። እግዚአብሔር ለምን እዛ ቦታ እናንተን እንደወሰዳችሁ አታውቁትም። እኛና እናንተ በዚህ ገጽ በዚህ መስኮት እየተያየን እየተማማርን ነው። እናንተን ለምን እዚህ ቦታ ላይ ወስዶ training እያደረጋችሁ እንዴት እያሰለጠናችሁ እንደሆነ አስቡት። አባ ዮሐንስ ውሃ ፈለቀላቸው፣ ጠጡ፣ ረኩ ይላል። ከዚያም የከበረ ዮሐንስም ቃል ኪዳን እንደገባችሁልኝ አሰናብቱኝ አላቸው። እነርሱም እንዳንተ ያለ አናገኝምና ከቶ አናሰናብትህም አሉት። ይህንንም ብለው ወደ አገራቸው ወደ ጸይለም አደረሱት። ግን ደብተራ ቢሆን ኖሮ ምን ያደርጋል? ወይም አስማተኛ ተንኮለኛ ቢሆን ኖሮ እንዴት ቃላችሁን ታጥፋላችሁ ብሎ እዛው በድግምት ወይ የሆነ ነገር ያደርጋቸዋል፣ ይቀጣቸዋል። ለክፋት አንለቅህም ያሉት ቢሆን ኖሮ አንደኛ ይህ መነኮስ ይህ አባት እነዚህ ሰዎች እንዳንተ ያለ ሰው አናገኝምና አንለቅህም ሲሉት ተአምራት እንዲያደርግላቸው በየዋህነት እንደሆነ ስለገባው፣ ሁለተኛ ነገር እሱም ደግሞ የሚሄድበትን ቦታ ስለማያውቀው የመንፈስ ቅዱስን ፈቃድ ስለሚፈልግም ጭምር ነው አብሯቸው ተከትሎ ሄደው። ይሄኔ አንድ አስማተኛ ምናምን ቢሆን እዛው የሆነ ነገር አድርጓቸው በመጀመሪያም አይዙትም ነበር። ሲይዙት የሆነ ነገር ያደርጋቸዋል። እና ትህትናውን ይዩት። ሁሉን ማድረግ ይችላል። እኛ ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን የሚለው የቅዱስ ጳውሎስ ቃል እዚህ ጋር ነው የምታዩት። በነገራችን ላይ ቅዱሳን የሚኖሩት የመጽሐፍ ቅዱስን ሕይወት ነው። የተጻፈውን ፊደል በተግባር ይኖሩታል። ቅዱሳን ማለት ወይም ስንክሳር፣ ገድል፣ ድርሳን ማለት የመጽሐፍ ቅዱስ ትርጉም ማለት ነው። የህይወት ትርጉም፣ በህይወት የመኖር ትርጉም ማለት ነው። እና ሲይዙት ተያዘላቸው። ከዛ በትህትና ውሃ ባፈልቅላችሁ እንዳለ ሁሉ ልቀስፋችሁም እኮ እችላለሁ፣ ላጠፋችሁም እችላለሁ ማለት ይችላል። መልአክ ቢያዝ እኮ ይሆንለታል። አቡነ ተክለ ሃይማኖት በሄዱበት ይባርካሉ። እንደገና በኃይል ሲመጡባቸው በኃይል ይመልሱ ነበረ። ግን እንደየጸባያቸው ነው የሚመልሱላቸው ለሁሉ። ከዚህም በኋላ እንዲህ ይላል። ከዚያም ወራት በተለይም ማን ነው በዚያም ወራት በጸይለም አገር ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ወይም ይዟቸው የሄደው ሰው ማለት ነው ከቤተሰቦቹ ሁሉ ጋራ ከልጆቹም ጋራ ሞተ። በጣም ይገርማል። ታላቅ መቅሰፍት ወረደ ነው የሚለው። እንግዲህ ምን አይነት መቅሰፍት እንደሆነ አልታወቀም። ሚስቱም ከአንዲት ልጇ ጋራ ብቻዋን ቀረች። የዚህ ይዞት የመጣው ሰውዬ ሚስት እና አንድ ልጅ ብቻ ቀረች። የጌታውም ሚስት ቅዱስ ዮሐንስን መሰሪ እንደሆነ አሰበች። እንደ ደብተራ ወይም እንደ አስማተኛ ነው ያየችው። መቅሰፍቱ የመጣው በሱ እንደሆነ ነው ያሰበችው። በማደሪያውም ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔርም ከእሳት ውስጥ በደህና አወጣው። የጸይለም ሰዎችም ይህንን ድንቅ ተአምር አይተው ሴቶችም ወንዶችም በጌታችን አምነው በእጆቹ ተጠመቁ ይላል። ደስ ሲል አንደኛ ክህነቱ ከክህነቱ ጋር ነው የሚሽከረከረው። ክህነቱ አብሮት ስለሆነ የትም ቦታ ቢሄድ ቶሎ ቶሎ እየባረከ ንስሐ እያናዘዘ ቤተክርስቲያን እየሰራ መሄድ ነው። በቃ እንደዚህ ነው። ክህነት የሚጠቅመው እዚህ ላይ ነው። አባቶች በእውነት ለካህናት ያደላል ብዬ የምናገረው ለዚህ ነው። ስራ ሲሰራ እግዚአብሔር ከምእመኑ ይልቅ ብትጸልዩ፣ ብትሰግዱ፣ ብትጾሙ፣ እንደ ፍጹም ብታለቅሱ ለእናንተ ያደላል። ለምን? እጃችሁ ላይ ሁሉ ነገር ስላለ አይንተ እግዚአብሔር ስለሆናችሁ። ሌላው ልናየው የሚገባም የሚስትየዋ ባህሪ ነው። እንግዲህ መቅሰፍት መጣና ሰውየውን ገደለው ይላል። ምን አይነት መቅሰፍት እንደሆነ አልተናገረም። በዚያ ወራት በተለይ በጸይለም ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ይላል፣ ያው ይዟቸው ሄደው ማለቱ ነው። ከቤተሰቦቹ ጋር ሁሉ ጋር ከልጆቹ ጋር ሞተ። ወይ ምናልባት የበሽታ መቅሰፍት ይሆናል፣ መብረቅ ሊሆን ይችላል። ሞተ። እቺ ሴትዮ ግን ከአንድ ልጇ ጋር ተረፈች። እሷን ምቀኛ አድርጎ ግን ዲያብሎስ ቢያስነሳም እግዚአብሔር ወደ በጎ ነገር ቀየረው። ልክ ሔዋንን ዕፀ በለሱን ብይ ሲላት ሲያስበላት ሰይጣን ክፉ ነገር ያደረገ መስሎት ነበር። እግዚአብሔር ግን ምንም እንኳን ሔዋን ዕፀ በለሱን ብትበላና አዳምን ብታስበላውም ከሔዋን የበለጠች እናት ሊያመጣ ስለወደደ ይሄን ነገር ታገሰ ይላል። እና ይህችም ሴት ክፉ ስትሆን እግዚአብሔር ይታገሳል። ወደ እሳትን ቤቱን ልታቃጠል ስትሞክር እኮ ያውቃል እግዚአብሔር። ይሄ ዮሐንስ አባታችን ባያውቅም እግዚአብሔር ግን ያውቃል። የልቧንም ሐሳብ እኮ ሊነግረው ይችል ነበረ። ግን እሳቱ ሲነድ አባ ዮሐንስ ከእሳት ውስጥ ምንም ሳይሆን መውጣት ስላለበትና የከተማው ሕዝብ በሙሉ በአባ ዮሐንስ ወንጌልና ትምህርት መለወጥ ስላለበት ብቻ ይህችን ሴት ክፉ አድርጎ አስነሳት። ይገርማል። እና አንዳንድ ጊዜ ሰዎች ክፉ ሆነው ሲነሱብን እኔ እንድበረታ ነው፣ እኔ እንድጸልይ ነው፣ የሆነ ተአምር ሊፈጥር ስለፈለገ ነው፣ እግዚአብሔር በእኔ ላይ ማሳየት የሚፈልገው ነገር ስላለ ነው ብላችሁ ማሰብ አለባችሁ። በሕይወታችሁ ውስጥ የሚከናወኑ ነገሮች በሙሉ ከእናንተ ወጥቶ በሰዎች ላይ እንደ ወንጌል እንደ ስብከት ሊሆን የሚችልም ኃይል ሊመጣ ስለሚችል ሕይወታችሁን አትጥሉት። እናትም ትሙት፣ አባትም ይሞት፣ ልጆችም ሊሞቱ ይችላሉ። ወይም ገንዘብ ልታጡ ትችላላችሁ። አግኝቶ ያጣ ሰው ሊኖር ይችላል። እኔ ላይ የተከናወነው ይሄ ነው፣ ግን እግዚአብሔር በእኔ ውስጥ ተአምር ሊሰራ ነው። አይታችሁታል። ገጠመኝ 140 ስንት ላይ ነው ወንድማችን ድሃ ሆኖ ራሱ interview ያልኩት እዚሁ ቦታ ላይ interview ያልኩት ወንድማችን እንትን ገንዘብ ነበረው፣ በጣም ብዙ መኪናዎች የነበሩት ሰው ነው፣ ሀብታም የነበረ ሰው ነው። ከዛ ደግሞ አጥቶ ደግሞ ቦሌ መድኃኒዓለም ግቢ ውስጥ ምንም ገንዘብ አጥቶ ተኝቶ ቢሮውን ፊት ለፊት እያየው የሚከፍለው አጥቶ፣ አስቡት እንግዲህ ድሃ ሆኖ ከዛ ደግሞ እግዚአብሔር ደግሞ አስነስቶ እንዴት አድርጎ እንዳከበረው። እና ለሆነ ዓላማ እኔን እግዚአብሔር እያሰለጠነኝ ነው፣ ለሆነ ዓላማ እያስተማረኝ ነው፣ training ውስጥ ነው ያለሁት ብላችሁ ነው ማሰብ ያለባችሁ። ይህቺ ሴት በመሃል በመምጣቷ ይሄ ሁሉ ሰው ዳነ። እንኳንም ክፉ ሆንሽ አይባልም። በእርግጥ ግን እንኳንም ክፉ ሆነች ባንለውም የዚች ሴት ክፋት የዚች ሴት እሳት ማቃጠል ግን ለበጎ ነው። አያችሁ፣ ለበጎ ነው። የሮሜ 8:26 ላይ እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው ይላል አይደለም? የእግዚአብሔርን ስም በመልካም መልኩ እንድንጠራ የተጻፈ ቃል ነው። ምንም ነገር ቢደርስብን መልካም ነው ብለን እንድናስብ ነው። ተጠመቁ። ከዚያም ተነስተው ወደ ሌላ ሀገር ሄደ።
ይሄ ሰው ማለት ነው። ምክንያቱም ሰውየው ሞቷል። አስሮት የወሰደው ሰውዬ ሞቷል። አስተምሯቸው አጥምቋቸው በቃ ጥሩ ነገር ሰርቶ ሄደ ወደ ሌላ ሀገር። ሰዎቹም ዛፎችን ሲያመልኩ አግኝቷቸው እነርሱም ከክህደታቸው እንዲመለሱ አስተማራቸው። ባልሰሙትም ጊዜ ይላል ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ይግባውና ወደ እግዚአብሔር ጸለየ። ምሳሩንም አንስቶ፣ ምሳር ማለት መጥረቢያ ማለት ነው። አንስቶ በአብ በወልድ በመንፈስ ቅዱስ ስም እቆርጣቸዋለሁ አለ። ወዲያውኑ በአንድ ምት 10,000 ዛፎች ወደቁ። የሀገሩም ሰዎች ይህንን ድንቅ ተአምር አይተው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ሁሉም ከሴቶችና ከልጆቻቸው ጋር ተጠመቁ ይላል። የሚገርም ነው። እስቲ እዚህ ውስጥ አንድ ደግሞ አንድ አንቀጽ እንግዲህ 24ኛ ቁጥር ላይ ያለው አንቀጽ ደግሞ እንመልከተው። ከላይ ምን ይላል? ከዚህም ተነስቶ ወደ ሌላ ሀገር ሄደ። ወደዛኛው ሀገር ደግሞ ሌላ ሊሰራ የታቀደ አለ። ለምን እንደሚሄድ አያውቀውም። በእርግጥ ያውቀዋል፣ ጓደኞቹን ፍለጋ ነው የሚሄደው። ግን የሚመራው እግዚአብሔር መንፈስ ቅዱስ ነው። አይምሮ ውስጥ ያለው የጓደኞቹን ፍለጋ ወይም ደግሞ ሁለቱን መነኮሳት ፍለጋ ነው የሚሄደው። ይባክናል፣ ይባዝናል፣ ይሄዳል ሳይሆን ፈቃደ መንፈስ ቅዱስን ተከትሎ ይጓዛል። ግን ዛፍን የሚያመልኩ ሰዎች ምንድነው ዛፍ ማምለክ? አሁን እንደምንመለከተው ዛፍን ቅቤ መቀባት፣ ባዕድ አምልኮ ማምለክ ምናምን ብለን እንደምናስበው ነው። በእርግጥ የሚገርማችሁ በግብፅ ውስጥ እዚህ ጋር ምልክት ያለባቸው ሰዎች ልክ እኛ ሀገርም እንዳሉት እዚህ ጋር ምልክት ያለባቸው ሰዎችም አሉ። ይሄ እንደ ወንድ ልጅ ብልት እዚህ ጋር አድርገው እንደሚጓዙት ግብፅ ውስጥም አሉ። መልካቸው ወደ ነጮችም ወደ ኢትዮጵያም የሚጠጋ ብሔሮች አሉ። Even ባህላቸው በጣም ይጠጋል ከኦዱ ስርዓት ጋር ማለት ነው። ይቅርታ የምናገረው ነገር እንግዲህ እዚህ ውስጥ ያለውንና ካለው ግብፅ ውስጥ ካለው ስርዓት ጋር ነውና ዛፍን ያመልኩ ነበረ ሲል በወቅቱም አሁንም ቢሆን እግዚአብሔር ነው የሚመለከው እንጂ ዛፍ አይመለክም። ግን ተዉ ብሎ መጀመሪያ አስተማራቸው፣ ንስሐ ግቡ ብሎ አስተማራቸው ነው የሚለው። ከመቅሰፍት ምን ይቀድማል? ማስተማር። ከእርምጃ ምን ይቀድማል? ከተአምራት ምን ይቀድማል? ማስተማር። አልሰማም ካሉስ? አሁን ዛፍን ያመልኩ ነበረ ሲል ዛፉ ላይ የሆነ የሚሰራ ተአምር አለ ማለት ነው። ማነው ምትሃት አለ ማለት ነው። ተአምር ለመንፈሳዊ ለእግዚአብሔር ስራ ነው ተአምር የሚባለው። ለምትሃታዊ ለሰይጣን ከሆነ ደግሞ ምትሃትና አስማት ነው የሚባለው። አንዳንድ ጊዜ አስማት የሚለው ለቤተክርስቲያን የሚያገለግላል። ምንድነው አስማት ማለት? ስሞች ማለት ነው። ስም የሚለው ቃል ሲበዛ፣ ስም የሚለው ሲበዛ አስማት፣ አንበሳ አናብስት እንደምትሉት ስም አስማት ብላችሁ ታበዙታላችሁ። እና የእግዚአብሔር አስማቶች ሲል የእግዚአብሔር ስሞች ማለት ነው። ኤልሻዳይ፣ አዶናይ፣ ጸባዖት ምናምን እንደምንለው ዛፉ ላይ የሚያዩት ነገር አለ። አይታችኋል። ወደ ገጠር አካባቢ እኔ ብዙ ጊዜ ያጋጥመኛል። ያንጠለጥላሉ። አንዳንድ ጊዜ ጭኮ ምናምን አንጠልጥለው የሆነ ነገር አድርገው ይሄዳሉ። የሆነ አምልኮ አለ። በጣም ከባድ የሆነ አምልኮ በየሀገሩ ሁላችሁም ታውቁታላችሁ። ይሄ ነው ብዬ መናገር አልችልም። ተቃውሞም ስላለ ነው ይሄን ዝርዝር መናገር የማልችለው። እና ዝም ብሎ አያመልኩትም። ዛፉን ዛፍ ስለሆነ ቅጠል ስለሆነ አይደለም፣ ምልክት ያሳያቸዋል። የሆነ ምትሃት ያሳያቸዋል። በቤታቸውም የሚያውቁት ነገር አለ። ሰይጣን እዛ ላይ ሆኖም ያወራል፣ ያጓራል። ሰው ላይ ሆኖም ዛፍ ላይ ወጥቶም የሚጮሁ ይኖራሉ። የሆነ magically ነገሮችን ያሳያቸዋል። ዝም ብሎ አይመለክም። የሚገርማችሁ ሰይጣንም even pagan ኦች ራሳቸው ሃይማኖት የለሾች ራሳቸው እንኳን ሃይማኖት የለኝም ሲሉ በራሱ እምነት ነው። በራሱ ሃይማኖት አለኝ ብለው ከሚያስቡ ሰዎች ጋር እየተፋለሙ ነው ያሉት፣ ከነሱ ጋር እየተጋጩ ነው ያሉት። ስለዚህ አንድ ሰው ሃይማኖት የለኝም እኔ ምንም እምነት የለኝም ብሎ እያሰበ ግን ከሆነ ቦታ ሆነ ቦታ ተሳፍሮ ሲሄድ እቤቴ እደርሳለሁ ብሎ እያመነ ነው። ስለዚህ ከእምነት የጸዳ ሰው የለም። ሁሉም ሰው ወይ ሰይጣንን ነው ወይ እግዚአብሔርን ነው የሚያምነው። አላምንም ሊል ይችላል። ይሄ ደግሞ ላለመጾም፣ ላለመጸለይ፣ ገብቶ ላለማስቀደስ፣ እንደፈለገ ለመብላት ለመጠጣት እንዲመቸው ሃይማኖት የለኝም ብሎ ከስርዓት ሊሸሽ ይችላል እንጂ ከማምለክ ሊሸሽ አይችልም። በውስጡ ወይ ራሱን እያመለከ ነው፣ ራሱን ሲያመልክ ሰይጣን ደግሞ እያስመለከው ነው። ስለዚህ በተዘዋዋሪ መንገድ ሰይጣን አለ ማለት ነው እንጂ በዓለም ላይ ከሰይጣን ወይም ከእግዚአብሔር ውጭ ሆኖ ሌላ ነገር ማምለክ አይፈቀድም። በነፃነታችን ተጠቅመን ወይ ሰይጣንን ነው የምናመልከው ወይ እግዚአብሔርን ነው የምናመልከው። እዚህ ጋር ደግሞ ሰይጣንን እያመለኩት ነው፣ ዛፍ እያመለኩ ነው ያሉት። ዛፉ ላይ የሆነ ነገር ያሳያል። ባለፈው ነገሮች ዛፍ ላይ ሮጦ የሚወጣ መንፈስ አለ። በተደጋጋሚ ይሄ ነገር እናገራለሁ። ዛፍ ላይ ሆኖ አልወርድም ብሎ ቡና ተፈልቶ ምን ተብሎ ባክህን ተብሎ ተጓርቶ ተምን ተብሎ የሚወርድ መንፈስ አለ። እኔ ጨንገር፣ እኔ እንደዚህ ሆኜ ምናምን ይላል። በተለይ ደብተራዎች የስንፈተ ወሲብና መስተፋቅርን ለመድገም ብለው የዝንጀሮ ብልት ወይም የዝንጀሮ ስጋ ፈትፍተው የሚያበሉ ሰዎች አሉ። እንግዲህ መስተፋቅር የበላ ሁሉ ይሄን ብላ የተባልክ ወይም ይሄን እሰር የተባልክ ለስንፈተ ወሲብ ይሄን ተጠቀም የተባልክ ሁሉ ይሄን የበላኸው ሌላ ነገር የለውም። ምክንያቱም ዝንጀሮች ሴሰኞች ናቸው። HIV ሁሉ ከዝንጀሮ የመጣ ሁሉ እስከመባል ድረስ ተደርሷል። እና ይሄ ምንድነው? በጣም ያው ቪዲዮ ላይ ምንም ታያላችሁ። ዝም ብሎ ከእናቱ ጋርም ከዛም ያው እንስሳ ስለሆኑ እናት እህት የሚባል ነገር የለም። በየደቂቃው ሰብአዊ ባህሪ IQ መጠናቸው ትንሽ ከሌሎች እንስሳቶች ከፍ ያለ ነው። ወደ 44% ነው የሚባለው። ከጫካ ውስጥ ካሉት የዝንጀሮና የጦጣ አይምሯቸው ትንሽ ከእንስሳቶች ሻል ያለ ነው፣ ብልጥ ናቸው። ለዚህ ነው ለዝሙቱም ለምኑም ለስሜታቸው ምሳሌ የሚሆኑት። ወደዚህ ስንመጣ ዛፍ ላይ ጦጣ ዝንጀሮ ስለምትሆን የዛ መንፈስ ባህሪ ያላቸው ሰዎች አውሊያዎች፣ ቃልቻዎች፣ ምናምኖች ይህንን ያስመልካሉና በግብፅ ውስጥም ይሄ ነበረ። ዛፍ ያመልኩ ነበረ። አስተማራቸው፣ አልሰማም አሉት። ከዛ መጥረቢያ ያዘ፣ ምሳር ይዞ ወይም መጥረቢያ ይዞ በሌሊት ሲወጣ ይከተሉት ነበረ። ምክንያቱም ኃይል አለው ይሄ ሰው። ግን ደግሞ ሊቃወሙት መቃወም አለባቸው። አምላካቸው ነው። ዛፎች በሙሉ አምላካቸው ነው። ዛፍ ነው የሚያመልኩት። ግን ደግሞ ሊቃወሙት አልቻሉም። ሲያስተምራቸውም እኮ ዞር በል ከዚህ ሊሉት ይችላሉ። ግን የእግዚአብሔር መንፈስ ከልክሏቸዋል እነሱን። አስተማራቸው፣ ባልሰሙት ጊዜ ነው የሚለው። አንተ ማን ስለሆንክ ነው ከሌላ ሀገር መተህ እኛን እንደዚህ የምትለን? ምን ስለሆንክ ነው ሊሉት ይችላሉ። ብለውትም ሊሆን ይችላል። ግን ሊነኩት አልቻሉም። ለምን? መጥረቢያ አንስቶ ሌሊት እስኪጓዝ ድረስ ምንም አልሆነም ማለት ነው ሰውዬ። እኔ ለምሳሌ የሆነ መንደር ገብቼ ልክ አይደላችሁም ብላቸው አንተ ማን ብለው ሊያስሩኝ ይችላሉ። ዝም ካሉኝ ግን ወይ ፈርተውኛል ወይ ደግሞ እንደው በጨዋነት አስተምሯቸውም ከሆነ ይሄ እኮ ጥሩ አይደለም እንደዚህ ማድረግ የለባችሁም ሲያቸው አይ ግድ የለም ወደ መንገድ ይሂድ ብለውት ሊሆን ይችላል። ስለዚህ ይሄ አባት መጥረቢያ ይዞ ሌሊት ሲወጣ ይከታተሉትም ስለነበረ ተከትለውት መጡ። አንዱን ዛፍ በመጥረቢያ ሲመታው 10,000 ዛፎች ወደቁ ነው የሚለው። ይህም ተአምር ሆነ። አያችሁ፣ ለዚህ ለአባ ዮሐንስ ተአምር ነው፣ ምትሃት አይደለም። ይህ ተአምር አይተው በኢየሱስ ክርስቶስ አምነው ተጠመቁ ይላል። ለምንድነው ተአምር አይተው የተጠመቁት? ተአምር አይተው ያመኑት በወንጌል የማያምኑ ህዝቦች ስለሆኑ ነው። ወንጌል እዛ ጋም እሳት ተነስቶ ከእሳት ሲድኑ ሰው ተጠመቀ ነው የሚለው። ምልክትን አይቶ የሚሰግድ ሰው ምልክትን አይቶ ይመለሳል። አሁን ኦርቶዶክሳውያን እናንተ ለምሳሌ ይህን ትምህርት የምታዳምጡ ተአምር ማየት አይጠበቅባችሁም፣ ወይም ደግሞ ተአምር አያስፈልጋችሁም። ግን ደግሞ እግዚአብሔር በእናንተ ላይ ተአምር ቢሰራ መልካም ነው። ይሄ ምንድነው? አሞኛልና ፈውሰኝ ብላችሁ መጸለይ አለባችሁ፣ ትችላላችሁም። ቢፈውሳችሁ ተአምራት ተደርጎላችሁ ቢፈውሳችሁ ትመሰክራላችሁ። ግን ከኃጢአት ለመመለስ ከርኩሰታችሁ ለመመለስ ተአምራት ካልተፈጸመ እኔ ኃጢአቴን አልናዘዝም ማለት የለባችሁም። ተአምራት መጠበቅ የለባችሁም። ግን አይነ ስውር ደግሞ እንድናበራ ተፈቅዷል። ሽባው እንዲድን ተፈቅዷል። ይህም ተአምር ነው። ግን ሽባው ስለዳነ አይነ ስውሩም ስለተፈወሰ ወይም ከተለያዩ በሽታዎቻችን ስለጸዳን በተአምራት የምናምነን ማለት አይደለም። ከህመማችን ነው እንጂ የዳን ነው። ከህመማችን እንጸዳለን። የሚያጠምቁ የሚፈውሱ የተለያዩ አባቶች አሉ። አንድን ሰው አይኑን አበሩለት ማለት ኦርቶዶክሳውያንን በተአምራት እንዲያምኑ አደረጓቸው ማለት አይደለም። አይነ ስውሩ እንዲያይ አደረገው፣ ረዳው፣ አገዘው። ከዛ ልላልን አመሰገንን። እግዚአብሔርን የበለጠ እንድንወደው እንድናከብረው የሚረዳ ሐሳብ ነው። ይሄ ግን በተአምራት እንድናምን የሚያደርግ አይደለም። ለኛ ለኦርቶዶክሳውያን አያስፈልግም። ተአምራትን በጣም ሽተን የሆነ በቃ ከዝሙት ውጣ ከዚህ ሱስ መላቀቅ አለበት ሲባል እስቲ እግዚአብሔር ካለ ይምጣና ከዚህ ሱስ ያላቀኝ ብለን ምንል መሆን የለብንም። ንስሐ ለመግባት ወንጌሉ በቂያችን ነው። በቃ ንስሐ ግቡ፣ እሺ፣ አሁን ከኃጢአት ተመለስ፣ አዎ። ከህመሜ ለመዳን ግን ተአምራት ሊያስፈልግ ይችላል፣ ፈውስ ሊያስፈልግ ይችላል። ግልጽ ነው አይደል ቤተሰቦቼ? ስለዚህ መጥረቢያ ይዞ መጥቶ ዛፉን ሲገነድሰው 10,000 ዛፎች ወደቁ ማለት ተአምራት ነው። ለማን? ተአምራትን ለሚቀበሉ ህዝቦች። ምን ያመልኩ ነበረ? ዛፍን ነበር የሚያመልኩት። ማንን? ሰይጣንን። ስለዚህ ሰይጣን ምን እያደረገ ነበር የሚያስመልካቸው? ወንጌል እያስተማረ አይደለም።
ተአምራት ማነው ምትሃት እያሳየ የሆነ ነገር ከፈለገ ዛፉን እያወዛወዘ ከፈለገ የሆነ እያጨለመ እያበራ ምን እያለ የተለያየ ነገር እያደረገ ብዙ ነገር ሊያደርግ ይችላል። ሰዎችንም በሰውነታቸው ላይ የሆነ magic ነገር እየሰራ ሊያታላቸው። ይህንን በተመለከተ አባ ዮሐንስም ተአምራት አደረገ ማለት ነው። ተመሳሳይ በሆነ አንጻራዊ በሆነ ነገር አሳያቸው። እሳቱም ልክ እንደዛ ነው። ከዛ አመኑ ይላል። የሚገርም ነው። ሲያስተምራቸው ያላመኑ ተአምራት ሲመለከቱ ያመኑት ወንጌልን ስለማያውቁ ነው ማለት ነው። ለእኛ ግን ወንጌል ነው የሚያስፈልገን። ምን ለመሆን? ለመዳን፣ ከህመማችን ለመፈወስ ግን ማንበብ፣ መጾም፣ መጸለይ፣ መስገድ፣ ጸበል መጠመቅ፣ መፈወስም ተአምራትም ያስፈልገናል። ግን ተአምራትን አይተን አይደለም ንስሐ የምንገባው። ይህን አስተውላችሁ ያዙልኝ። ከዚያም ዳግመኛ ወደ ሌላ አገር ሄደ። ሰዎችንም እሳት ሲያመልኩ አገኛቸው። እርሱም ይህንን ድንቁርናቸውን አይተው ይተው ዘንድ አስተማራቸው፣ ገሰጻቸውም። እነርሱም በእርሱ ላይ ተቆጥተው ከእሳት ጨመሩት ይላል። አስቡት፣ እሳት አምልኳቸው ነው፣ ያመልኩታል። ኃይል ነው እንግዲህ የሚፈሩት፣ ምናልባት የሚያመልኩት ስለሚፈሩት ይሆናል። እሳት ኃይለኛ ነው። ካላቀጣጠል ነው እኮ እሳት አያቃጥለንም። እዚህ ቦታ እሳት የለም። ክብሪት ከለኮስኩኝ ግን ሁሉ ነገር ሊቃጠል ይችላል። ስለዚህ እሳትን አንድደውት ሲያመልኩት አላዋቂነት ውስጣቸው እንዳለ ያሳያል። አንድደውት ነው የሚያመልኩት። ከየትም አይመጣም፣ ዝም ብሎ ፍልቅ አይልም። እሳትን ያመልኩ ነበረ። ከዛ ግን እንደዚህ አታርጉ ብሎ ሲገስጻቸው ወደ እሳት ጨመሩት አባ ዮሐንስን። እርሱም በደህና ወጣ። ሶስት ጊዜም ጨምረውት በደህና ወጣ። ውሃቸውንም ደም አደረገባቸው። የሚጠጡትንም ሁሉ አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ሁሉም አመኑ። የሚገርም ነው። በተጨነቁ ጊዜ ገና እኮ ውሃው አልተመለሰም። የሚጠጡትም አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን በኢየሱስ ሁሉም አመኑ። ሶስት ጊዜ ምን አደረጉት? እሳት ውስጥ ጨመሩት። መጀመሪያ ጨመሩት፣ በደህና ወጣ። ከዛ ሶስት ጊዜ ጨመሩት፣ አራተኛ ጊዜ ማለት ነው። ጨመሩት፣ አሁንም በደህና ወጣ። ከዚያም በኋላ ግን ይህ አባት ምን ማድረግ አለበት? እሳት ውስጥ አንድ ጊዜ እዚህ ጋር ከላይ የምናየው እሳት አንድደውበት አንዲት ሴት በምቀኝነት ተነስታ የመኮንኑ ሚስት እሳት ውስጥ ከታው ሲድን ወዲያውኑ አመኑ ይላል። እዚህ ጋር ግን ሶስት ጊዜ እሳት ውስጥ መጨመራቸው የልባቸውን ድንዳኔ ነው የሚያሳየው። የልባቸውን ጥንካሬ፣ የልባቸውን ክፋት ነው የሚያሳየው። ስለዚህ ትንሽ ቅጣት ያስፈልጋቸዋል ማለት ነው። ምን አረገ? የሚበሉበት ጓዳቸው ድረስ መጣባቸው፣ የሚጠጡበት ቦታ ላይ መጣባቸው። ወንዝ ሄደው ሊቀዱ ሲሉ ውሃውን ደም አረገባቸው። ቤታቸው ውስጥ የቀዱትም ውሃ ደም ሆነባቸው። የዚህን ሰዓት ተጨነቁ። የሚጠጡት ሲያጡ በክርስቶስ አመኑ ይላል። ምክንያቱም ይሄ ሰው ወደ እሳት ሲከተት እየጸለየ ነው ከእሳት የሚወጣው። በኢየሱስ ስም ላለማመን፣ በክርስቶስ ላለማመንና ክብር ይግባውና በኢየሱስ ክርስቶስ ስም ላለመጠመቅ የሚያደርጉትን ጥረት እግዚአብሔር በቅዱስ ዮሐንስ በኩል የሚነግረን ነገር አለ። ምንድን ነው የሚያደርጉት? ሶስት ጊዜ ጨመሩት ሲል ዝም ብሎ ሶስት ጊዜ መጨመር አይደለም። በተለያየ ጊዜ ፈተኑት ይሄን ሰው እኮ ማለት ነው። በተለያየ ጊዜ ይሄን ሰው እንደ ስቴዲየም እንደ ትርኢት አደረጉት። ሲከቱት ሲወጣ ሲደነቁ፣ ሲከቱት ሲወጣ ሲደነቁ፣ በጣም ይገርማል። በቃ ያንተን አምላክ እናመልካለን አይደለም ያሉት። ሲከቱት ሲበሳጩ እንዴት ይድናል ነው እኮ በእግዚአብሔር ኃይል። ስለዚህ ያ ከእሳት ያወጣውን አምላክ ኃይል ማየት አለባቸውና ውሃቸው ደም ሆነ። ሲጨነቁ የዚህን ሰዓት እጅ ሰጡ። አንዳንድ ጊዜ እንደው አይደለም አህዛቦች፣ እኛ ኦርቶዶክሳውያን ራሱ እግዚአብሔር በጣም ከእጁ ልንወጣ ስናስቸግረው የሆነ ነገር አይወስድብንም? አለን ብለን የምናስበውን ነገር ይነጥቀናል እኮ። ልጃችንን ከፈለገ ሆስፒታል ያጋድመዋል፣ ከፈለገ ደግሞ አመፀኛና አስቸጋሪ ያደርገዋል። በሱ የተነሳ ምርር ብለን ስናነቅስ ወይም ደግሞ ስንጸልይ ምን ስንል ወደ ነበርንበት እምነታችን እንድንመለስ አንዱን ይቆሰቁሰዋል፣ የሆነ ነገር ያነሳል። የመረረ ውሃ እንድንጠጣ፣ የመረረ ምግብ እንድንበላ፣ የመረረ እንጀራ እንድንበላ። ያ ማለት ምንድን ነው? በችግር ውስጥ ሆነን ተጎሳቁለን እንዴ እኔ አስታውሳለሁ፣ በችግር ላይ ችግር እየገጠማቸው አሁንም ዛሩን እየካደሙ መንፈሱን እየካደሙ እየጠየቁት መጨረሻ ላይ እጭ ብለው ረከቦቱን ሲሰብሩት ተናዶ መንፈሱ ገና እኮ እግዚአብሔርን እኮ አላመኑም ሴትዮዋ ተናዶ ደንግጦ የሄደ ከላያቸው ላይ ብን ብሎ ከቤት ሲወጣ አዩት እና ሲያበሳጫቸው የነበረው መንፈስ ከቤት ደንግጦ አስቡት፣ መንፈስ ነው። እና ሲመሰክሩ ምን አሉ? ተናድጄ ረከቦቱን ቷ አድርጌ ስሰብረው ከቤት ቷ ብሎ የሆነ ነገር ጥቁር ነገር ሲወጣ አየሁኝ አሉ። ለካ በዛ ሰዓት እንደዛ እንድሰብረው ያደረገኝ የእግዚአብሔር ኃይል ነበር፣ ግን ገና አላመንኩም አሉ። እንዳምን ተጠርቻለሁ አሉ። እኚህ ሴትዮ በመንፈስ ቅዱስ ፈቃድ በጣም ብዙ እድል ተሰጥቷቸው ነበረ። ሕይወታቸው በጣም የሚያሳዝን ነው። ብዙ ልጆች ሞተውባቸዋል። ኑሮን ለማሸነፍ ብዙ ጥረት አድርገዋል እና የሚለምኑት ግን የሚካድሙት ግን መንፈሱን ነበረ። ድሮም መጀመሪያም ጎረቤት መኩራቸው ነው እንጂ ይሄን የሚያደርጉት ዕጣ ክፍላቸውም አልነበረም። ወይም ደግሞ እንደው ይሄንን ማምለክም ከቤተሰባቸውም አልነበረም። ዝም ብለው በልምድ ተነግሯቸው እስቲ ይሄን ብታደርጊ ሲባሉ ሲለምኑ መንፈሱ መጥቷል። ይሞክራል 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 ይሞክራል። ግን ሴትዮዋ ሲያመልኩ አንድ ቀን እንደሚያመልጡት ያውቃል። አንድ ቀን ከእጁ እንደሚያመልጡ ለምን ከዘር ጀምሮ አይደለም የሚመለከው፣ ድንገት ነው። ና ግባ ወደ እኔ ና እባክህን አዳል ጠቋር ማም ያሉ የሚለምኑት ከውጪ መጥቶ እንዲሰፍርባቸው እንጂ ውስጣቸው አብሮ ያለ ዛር አብሮ የሚመለክ ሲመለክ የኖረ መንፈስ አልነበረም። ለዚህ ነው የሚፈራቸው የነበረው። ሲፈራቸው አንድ ቀን እንደሚከዱት ያውቃል። እና ሲደነግጡ ተያዝኩ በቃ ብሎ ፈርቶ ነበር ሄደው። እውነትም በትክክል እኚህ ሴትዮ አሁን ቆርበዋል። ቆርበው በቅዱስ ቁርባን ውስጥ ነው ያሉትና ቢያዝ ኖሮ ያው ሲኦል ይገባ ነበርና ፈራ ተባ የሚል ሌባ ታውቃላችሁ? ልሂድ ልጠጋ ምናምን ይላልና ልክ ሲነቃበት ሮጦ የሚያመልጥ ማለት ነው። ግን እንደፈዘዛችሁ በደንብ የሚያውቅ ሰው፣ እንደደነዘዛችሁ በደንብ የሚያውቅ ሌባ መጥቶ ቀስ ብሎ ዘና ብሎ የሆነ ቦርሳችሁን ቀዶ ምን ብሎም እንደበለገ በርብሮ ባዷችሁን ትቷችሁ ቻው ብሎ ሊሄድ ይችላል። ጨዋ መስሎ ሁኔታችሁን ነው የሚወስነው የእናንተ ሁኔታ። እና እዚህ ላይ የምንመለከተው ህዝቡ እግዚአብሔርን ተገዳድሮ ነበረ። በዚህ ሰው ላይ የሚሰራውን እግዚአብሔርን 3 ጊዜ ተፈታትነውታል። ስለዚህ ውሃው ደም መሆን ነበረበት። ደም ሆነ። በክርስቶስ አመኑ ይላል። በክርስቶስ አመኑ። 400,000 ሰዎችም በእጁ ተጠመቁ። ቤተክርስቲያንም ሰራላቸው፣ አስተምሮም በቀናች ሃይማኖት አጸናቸው። ቁጥር የሌላቸውም ድንቅ ተአምራትን አደረገላቸው። እግዚአብሔርንም አገልግሎ በሰላም ይህ አባት በፍቅር አረፈ ይላል። በረከቱ ይደርብን። በእውነት ትልቅ ነገር ነው የተማርነው ከአባ ዮሐንስ። ይሄ ሁሉ ሕዝብ ተጠምቆ እንዲድን ይሄ ሰው ጓደኞቼን ልፈልግ ብሎ ከገዳም መውጣት ነበረበት ማለት ነው። ይሄ አባት አንደኛው ጓደኛው የት እንዳለ አያውቅም። አንደኛው አግብቶ ወደ ገዳም ሄደ። ልፈልጋቸው ብሎ ግን ወጣ። ተነግሮታል፣ ግን ደግሞ የት እንዳሉ አላወቅም። ስለዚህ በእነሱ ሰበብ ደግሞ ብዙ ነፍሳቶች ዳኑ ማለት ነው። እና የአንዱ መውደቅ ለአንደኛው ሕይወት ሊሆን ይችላል። የአንደኛው ሕይወት ደግሞ ለአንደኛው ሰው መውደቅ ሊሆን ይችላል። በብዙ አይነት ትርጉም ማለት ነው። እናንተ ቤት ውስጥ እናንተ ስትሰግዱ፣ ስትጾሙ፣ ስትጸልዩ በጣም ተናደውባችሁ ከቤት እንድትወጡ የሚፈልጉ ወይም ከቤታችሁ የሚወጡ ሰዎች አሉ። እንግዲህ አልተጠሩም እነዛ ሰዎች። ቢነቁ ቢገባቸው የእናንተ መስመር ተከትለው ሊድኑ ይችሉ ነበረ። ወይም ደግሞ እናንተ ቤት ውስጥ ባዕድ አምልኮ ይመለክ ከነበረ፣ ዛሬም ያላችሁበት ቤት ውስጥ ብዙ ፈተና ካለ፣ የደብተራም ድግምት ካለ፣ ወይም አረብ ሀገር ያላችሁ ወይም ደግሞ አውሮፓ ሀገር ያላችሁ ከነጮች ጋር የምትኖሩ የተለያየ ገጠር ውስጥ የምትኖሩ ይህን ትምህርት የምታዳምጡ ሰዎች በእናንተ ምክንያት ወደ ህይወት የሚመጡ ሰዎች አሉ። በእናንተ ምክንያት ደግሞ የሚሰናከሉ ሰዎች ይኖራሉ። ይሄ የሚያሳየው ሙሉ በሙሉ ፈቃድ እግዚአብሔር እንደሆነ አይደለም። እናንተ የምትመርጡት ምርጫ ፈቃድ እግዚአብሔር ከሆነ በእናንተ ዙሪያ ደግሞ የሚቀጡም የሚቀሰፉ ሰዎችም አሉ፣ የሚድኑ ሰዎችም አሉ ማለት ነው። አሁን ያ መቶ አለቃ ያ ሰውዬ ተቀሰፈ ነው የሚለው። ይሄንን አባ ዮሐንስን ወደዛች ሀገር የወሰደው ሰውዬ ገና ሳይጠመቅ ተቀሰፈ ከነ ቤተሰቡ ማለት ነው። እንግዲህ ክፋት አስቧል ማለት ነው። ግን በዚህ ሰውዬ ምክንያት ግን ወደዛች ከተማ ገብቶ ብዙ ሰዎች ተጠምቀዋል። በዚህ ሰውዬ ምክንያት ብዙ ሰዎች ክርስቲያን ሆነዋል። እሱ ተቀስፎ የሚገርም ነው። እንግዲህ ሚስትየው አሁን ክርስቲያን ትሁን አትሁን አይታወቅም። ግን በእሷ ምክንያት ደግሞ ተአምራት ተደርጎ እሳቱ ይህንን አባት ሳያቃጥለው ሰዎች ድነዋል። እና ለአንዱ ሞት የአንዱ ሞት ደግሞ ለብዙዎች ክርስቲያኖች ደግሞ ሕይወት ሊሆን ይችላል። ልክ ክርስቶስ ሞቶ ከሙታን መካከል እንደተነሳ ሁሉ እኛም ደግሞ የትንሣኤ በኩር የሆነው ክርስቶስን አይተን እኛም በእኛ ሕይወት ላይ እንድንሞት የታቀደልን ነገር በሙሉ ተነስቶልን ከእሳትም ወጥቶ ከሞትም ከተለያዩ ነገሮች ወጥቶ መዳን ይቻላልና ይህንን መጽሐፍ ቅዱሳዊ ሕይወት በተግባር ኖረው ቅዱሳን አባቶቻችን ወንጌልን በሕይወታቸው ሰብከውልናል። ስለዚህ በእናንተ ምክንያት ሰው አይሙት፣ ግን እናንተ አምናችሁ እናንተ ሰግዳችሁ ጾማችሁ ጸልያችሁ ሲከላከሏችሁ ወይም አታምልኩ ብሎ ሲፋለሟችሁ የመጣው ይምጣ፣ እናንተ ስገዱ። ሲፈልግ ይቀሰፍ፣ ሲፈልግ ይዳን፣ ግን ጸልዩለት። እናንተ ፈቃዱ የማን ነው? የእግዚአብሔር ነው። በጣም የሚጣላችሁን ይቀስፋል። ነቢዩ ኤልያስን ሊይዙት ከአክዓብ 50 50 ወታደሮች ሲመጡ የእግዚአብሔር እሳት እነዚህን 50 ወታደሮች ትብላ ሲል እሳት እየተምዘገዘገ መጥቶ 50ውን ትጨርስ ነበረ። ግን አክዓብ ስለላካቸው ነው የመጡት። እነዚህ ሰዎች ነቢዩ ኤልያስ ኃይል አለው ብለው ማመን ይችሉ ነበረ። ግን ለሶስተኛ ጊዜ የተላከው ወታደር ግን እንዳይቀሰፉ ለመነ፣ በኤልያስ እግር ስር ሰገደ ይላል። አመነ፣ አወቀ። እነዚያ የሞቱት ሞተዋል፣ 50 50 መቶዎቹ ማለት ነው። በሶስተኛ ጊዜ ላይ ግን እባክህን ብሎ ለመነ ይላል። እንዳይሞቱ እሳት እንዳይበላቸው ማለት ነው። የሚገርም ነው። ከዛ መልእክት ይዞ ተመለሰ እና የአንዳንዱ ሞት ለአንዳንዶቹ ትምህርት ነው የሚሆነው፣ መቀጣጫ ነው የሚሆነው። ያመነ ደግሞ ይድናል። በነቢዩ ኤልያስ ላይ ሆኖ የሚሰራውን የእግዚአብሔርን ኃይል የእግዚአብሔርን እሳት ያላመኑ ደግሞ ይሞታሉ። ኤልዛቤል በናቡቴ ላይ የሰራችው ግፍ ተመልሶ በእሷ ላይ የመጣው በእግዚአብሔር ሰው ላይ ስላላመነች ነው። የእግዚአብሔር ሰው ላይ ያለው የእግዚአብሔር መንፈስ ነው። ነቢዩ ኤልያስ ላይ ያለው የእግዚአብሔር መንፈስ ነው። ያንን ስላልተቀበለች ያንን ደሙን በመንገድ ላይ እንዳፈሰች እሷም ደግሞ ተፈትፍታ ነው የሞተችው። ኤልዛቤል የዝሙት መንፈስ የጣዖት ካህናትን እንደፈለገች የምታንቆራጥጥ የነበረች ሴት የሞተችው በዛ ነውና በአንዳንድ ሰዎች ምክንያት ብዙ ሰዎች ያልቃሉ፣ በአንዳንድ ሰዎች ምክንያት ደግሞ ብዙ ሰዎች ይድናሉ። ይሄን ይመስላል የዛሬው ትምህርታችን። ከአባታችን ከአባ ዮሐንስ በረከት ረድኤት ያካፍለን። የነፍስ ማዕድ ቀጣይ ክፍል እናቀርብላችኋለሁ። ለዛሬ ይብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ገንዘቤ ላይ ፈጣሪ ሾሜያለሁ፣ ይባርካል ጌታዬን አምናለሁ። ባይሆንልኝ ባይተርፈኝም እንኳን ይመስገነው እላለው አምላኬን። እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ጌታዬ ሆይ በሰላም አውለኝ፣ ከጤና ጋር ሰላም አሳድረኝ። ጠላት ገብቶ እንዳይዘባርቀኝ ስራዬ ላይ አንተ ንገስልኝ።
እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ይሄ ዓለም ከንቱ ነው አውቃለሁ፣ ያለኝ ሁሉ እዚሁ ቀሪ ነው። ግን ካንተ ጋር የተሰበሰበው የነፍስ ዋጋ የሕይወት ጽድቅ ነው። እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። የዲያብሎስ ዓይኑ ይዘጋና በየቀኑ ጌታዬ አንተና፣ ሌላው ቢቀር እኔ ልሁን ጤና፣ ጤናም ባይኖር ይገባል ምስጋና። እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። እግዚአብሔርን ፍቀድ ብዬዋለሁ፣ ሥላሴን ጠርቼ ጀምሬያለሁ። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን። ስራችን ውሏችን እንዲባረክልን ለጌታችን ሰጠን ፈቃዱ እንዲሆን።